አንድ የ single ሙዚቃ አይነት ነው ሀሳቡ።
ለመጀመሪያ ጊዜ ስንት ሰከንድ single ለቀቅ ማለት ነው? በሰከንዶች ነው አይደለ?
45 ሰከንድ ማለት ነው።
ለእኔም ትልቅ exposure ነው፣ ትልቅ value ነው። የመጀመሪያ ሬስቶራንቴን በ Prime Minister ኡ palace ከፈትኩ ስል ደስ ይለኛል።
እናመሰግናለን። አሁን ሊረከቡ ነው። እናቶች ወደ ሀብት እንዲሸጋገሩ በይፋ ቁልፉን አስረክበናል።
መስጠት ያደረጀው እጇ መቼ ሰንፎ በፍቅር ማዕዱ እንዲበ መስጠት ያደረጀው እጇ መቼ ሰንፎ በፍቅር ማዕዱ እንዲበቃ ተርፎ በእንስፍስፍ አንጀቷ ሸብ አርጋ ወገቧን አርፋ ማትቀመጥ ሳትሞላ ሀሳቧን።
እንዴት ነህ?
አለሁልሽ።
ስለተገናኘን ደስ ብሎኛል።
እኔም ደስ ብሎኛል።
ስንቅህን ያዝ፣ ስንቅ ያዝ።
ያዝኳ ቀማመስኳ።
የሚገርም የማስታወቂያ production የሰራኸው፣ ዜማውም ያንተ ነበር።
እሺ፣ በጣም
እንዴት ነበር ሀሳቡ መጥቶልህ ነው በዚህ አይነት መልኩ touch እንዲኖረው አድርገህ በጣም ሀገራዊ ስሜት እንዲኖረው ምንነቱን ለመገመት ራሱ ብዙ ጊዜ ተቸግረን ነበር እና እንዴት ነበር እስኪ?
ያ መጀመሪያ ስንቅ የሚለውም ሀሳብ ቋንቋ አብራን ያደገች ነች። ቤተሰቦቻችን ሲያዘጋጁት የምናውቀው ነው። የእኛ አይነት በጣም ትልቅ icon ኣችን ነው የስንቅ። በተለይ ትምህርት ቤት ሲሄዱ ተማሪዎች፣ ከዚህ በፊት ደግሞ የጦርነት ታሪካችን ላይ በብዙ እንትን ሲሉና ሌላውን ትተሽው ስሙ እንኳን የሚያሰራ ነው እና ከዛ እንዴት አድርገን ከዛ ነገር ጋር አሁን ከተሰራው ነገር ጋር እናያይዘው ብለን ትንሽ ጊዜ አጥፍተን ነው የሰራነው። ግን ሲወጣ ደግሞ በጣም ቆንጆ ነው።
ግብረ መልሱ እንዴት ነው? የሰሙ ሰዎች ያዩ? አሁን ደግሞ ማስታወቂያው በጣም እየተላለፈ ነው። ዛሬ ደግሞ ያው ምርቱን በይፋ ሊመረቅ ነው።
አዎ፣ በጣም አሪፍ ነው። ሁሉም ጋር ቆንጆ ነው። ልክ የአንድ የ single ሙዚቃ አይነት ነው ሀሳቡ።
ለመጀመሪያ ጊዜ ስንት ሰከንድ single ለቀቅ ማለት ነው? በሰከንዶች ነው አይደለ?
45 ሰከንድ ማለት ነው።
የ45 ሰከንድ single ለመጀመሪያ ጊዜ እንጠብቅ ታዲያ እንደዚህ አይነት በጣም
እንግዲህ ያው ወደፊት እንደዚህ።
አጭሯ single ወይም አጭር ነጠላ ዜማ ስንት ደቂቃ ነው? አጭር የሚባለው?
ከ3 ደቂቃ ያንሳል። 3 ደቂቃ።
3 ደቂቃ።
3 ደቂቃ ወይ ሁለት ከምናምን ቢሆን ነው።
ያው ረጅሙ በሙዚቃ የጋሽ ማህሙድ ዝምታዬ ነው መልሱ።
ስንት ነው?
ዝምታ ነው መልሱ 9 ደቂቃ ነው።
9 ደቂቃ ነው።
የጥላሁን ገሰሰም የጠላሽ ይጠላ
እንደዚህ ደቂቃ ነው።
በትንሹ category መድበው ላንተ።
አዎ፣ እንደ ሙዚቃ እንደ ሀሳብም አዎ፣ እንደዛ ይሻላል።
አሁን አዳዲስ ስራዎች እየሰራ ነው። ካገኘንህ አይቀር ምን አዲስ ነገር?
አዲስ ስራ እየሰራሁ ነው። በቅርብም አዲስ ሙዚቃ ለመልቀቅ እያሰብን ነው። ቀረጻ ጨርሻለሁ። እንደዚህ mixing mastering አልቆ እግዚአብሔር በፈቀደ ቀን ይወጣል።
ከሲከፋሽ ቀጥሎ ማለት ነው።
አዎ፣ ከሲከፋሽ አልወድም ቀጥሎ።
ሲከፋሽ አልወድም ነበር። አሁን አዲስ ሙዚቃ።
አሁን ደግሞ አዲስ ሙዚቃ ስናደርጋለን። እሺ፣ አመሰግናለሁ። ደህና ነሽ? አለሁልሽ። እሺ።
Okay፣ ይሄኛው ህስዮ ይባላል። ህስዮ ማለት የትግራይ ባህል ሆኖ የጤፍ ቂጣ በትኩሱ እያለ ከታመሰ ኑግ አብሮ ይወቀጣል። ይወቀጥና እንደ ሊጥ ነው የሚሆነው። ከዛ እየቆነጠሩ እንደ ስንቅ አይነት ነው። እሱን ነው የሚመገቡት ማለት ነው። ይሄ ደግሞ ቡርኩምሶ ይባላል። የከሚሴ ባህል ነው። Basically ምንድነው፣ የገብስ ቆላና ከማርና ከቅቤ ጋር አብሮ ይታሻል። ይህም እንደ ስንቅ ነው። ያ ደግሞ የጋምቤላ ባህል ነው። አሁንም የስንቅ አይነት ሆኖ ኬዋ ይባላል። Basically የ corn ወይም የበቆሎ ዱቄት ከውሃ ጋር አብሮ ይታሽና አንድ ቀን ያድራል። በነጋታው ከሰሊጥና ከለውዝ ከስኳር ጋር ተደርጎ ይድበለበልና ይነቆራል። የመጨረሻው ማርሶ ወጥ ይባላል። በባቄላ ሆኖ ከዛ ግን የተከካ ነው usually የሚጠቀሙት። ከከተማ ወጣ ሲሉ ግን በድፍኑ ይሰራል። እንደ ወጥ ስለሆነ ያው base ኡ ተመሳሳይ ነው። በበርበሬ ቅቤና ትንሽ ሽንኩርት ተደርጎ ይሰራል።
እንደ ስንቅ ረጅም ጊዜ ይቆያል። እንግዲህ ስንቅ ሲባል ለምን ያህል ጊዜ መቆየት ይችላል?
ያው keep in mind እዚህ ውስጥ ያለው ቅቤ ነው። እዚህ ውስጥ ያለው ማር ነው። ስኳር፣ ማር፣ ቅቤ የሚበላሹ product ኦች አይደሉም።
በባህላችን እናውቃለን ብዙ ወራት ይቀመጣል። ከዛ በኋላ ግን እንደ professional እኛ ሁሉ ጊዜ ከ3 ቀን በኋላ በላይ ለህጉ አይፈቅድምና የምንመክረው እንደዛ ነው። ምን ያህል ጊዜ ግን በየገጠሩ ይቀመጣል? ለወራት ይቀመጥ ይችላል።
እንግዲህ በተለያዩ የኢትዮጵያ አካባቢዎች እየተዘዋወርክ የባህላዊ የምግብ አሰራሮችን በቴሌቪዥን ፕሮግራም ታቀርብ ነበርና የእነኛ ውጤቶች ናቸው እነኚህ ወይስ እንደው የተለየ የራስ recipe ያዘጋጀኸው ነው?
No፣ ራሳቸው traditional recipe ዎቹ ናቸው። ግን ዛሬ ስንቅ የሚባል product launch እየተደረገ ስለሆነ የተለያዩ የስንቅ አይነቶች ከተለያዩ ክልሎች ላይ ምን ይመስላሉ የሚለውን ለማሳየት ስለነበረ ራሱን ያው ሰውን ማምጣት ስላልቻል ራሴ ነኝ የሰራሁት። ግን ራሱ ባህሉን፣ ትክክለኛ ባህሉን ለማምጣት ነው የሞከርነው።
ካገኘው ካይቀር በቤተ መንግስት የአንድነት ፓርክ ላይ አንድ ሬስቶራንት ከፍተሃል።
ከፍቻለሁ።
እስቲ እንደው ቦታው ባይሆን እንኳን ካገኘንህ አይቀር ስለሱ ንገረን ሙሉውን አድርገህ።
ያለፈው ማክሰኞ ነው የከፈትነው። አሁን ከከፈትን almost ሁለተኛ ሳምንታችን ይዘናል። ያለቀ መኒው ላይ ሳይሆን ያለነው የአንድ ወር መኒው ላይ ነው ያለነው። እያላመድንም እጃቸውም ልጆቹ እየፈቱ ነው ያሉት። ግን ፓርኩ በደንብ busy እየሆነ ሲመጣ በጣም ብዙ ነገር የተዘጋጀ ነው ስላለ ስትመጡ እንግዲህ በ detail
ምን ምን ነገሮችን ጠብቅ አሁን ለሚመለከቱን ለሚያደምጡን?
የእያንዳንዱን category ማለትም በአሳም፣ በስጋም፣ በዶሮም፣ በአትክልትም specialized የሆነ ዋና ዋና የሚባሉትን ምግቦች ታገኛላችሁ።
እዛ ቦታ ላይ ሼፍ ዮሐንስ ሬስቶራንት መክፈቱ ምንድን ነው የሚሰጠው ነገር? በትልቅ ፓርክ ነው፣ በቤተ መንግስት ቅጥር ግቢ ውስጥ ነው። ምንድን ነው እስቲ ስሜት ንገረን።
ያው ዋናው ቱሪዝም ስለሆነ እንደ attraction ም ነው purpose ኡ። ለእኔም ትልቅ exposure ነው፣ ትልቅ value ነው። የመጀመሪያ ሬስቶራንቴን በ prime minister ኡ palace ከፈትኩ ስል ደስ ይለኛል።
እንኳን ደስ አለ። መተን ደግሞ እናይና እንጎበኛለን።
ግድ ይላል።
እግዜር ያክብርልኝ። Thank you። ማን ልበል?
መዓዛ።
እሺ፣ ብቅል እየፈጨሽ ነበር። ብቅል ሲፈጭ የተለየ ስነ ስርዓት አለው?
ያው ብቅል አዎ ስነ ስርዓት አለው። ብቅሉ ያው ደህና ጠላ እንዲያወጣ ወይም ደህና መጠጥ ነገር ለስንቅ የሚሆን ነገር እንዲሆን ረጋ ብሎ ይፈጫል።
ሲፈጭ ረጋ ተብሎ ነው።
አዎ።
ብቅል ይበላሻል?
አዎ።
ምን ሲሆን?
ወይ ይከካል ወይ የሆነ ነገር ይሆናል።
እንደ እርሾ ነው አይደለ? ጠላ?
አዎ።
እንደ እርሾ የሚያፈላው ነገር ነው።
እንዲያፈላው ማለት ነው ጠላውን። ይሄ ካልገባ አይፈላም።
ከገብስም የሚመረጥ የእርሾ የብቅል አይነት አለ።
አዎ።
ምን አይነት ነው የሚባለው?
ጥቁር ገብስ ነው ለብቅል የሚሆነው።
ቢራ ገብስ እንደሚባለው ማለት ነው። እሺ። ስለዚህ ቀስ እየተባለ ነው።
አዎ።
ወፍጮስ የተለየ ነገር ይፈልጋል?
አይፈልግም። አይፈልግም። ሲሟልጥ ይወቀራል።
ይቀራል።
ይወቀራል።
ይወቀራል።
አዎ፣ በመዶሻ።
በመዶሻ ወፍጮ ቤትስ ቢፈጭ?
ይወቀራል። ይቻላል።
ዘመናዊ።
ይቻላል። ግን ይሄ ነው የዚህ ነው ቆንጆ።
ያሰማል።
አዎ፣ በእጅ የተፈጨው ያሰማል።
አሁን ይሄ የደቀቀ አይመስልም።
ገለባ ስለሆነ።
ገለባ።
አዎ።
ስለዚህ ይነፋል።
ገብስ ስለሆነ ችግር የለውም። እንደዚሁ ቢገባ።
እንዲሁ ቢገባ ችግር የለውም።
አዎ፣ ችግር የለውም።
በዚህ የተለየ ሙያ አለሽ አንቺ?
በዚህ ጠላ መጥመቅ ነው። ጠላ መጥመቅ።
ጠላ ትጠምቂያለሽ?
አዎ።
የተዋጣልሽ ነሽ በጠላ?
አዎ።
ምን ያህል ጊዜ ሰራሽ?
ሰርቻለሁ ብዙ ጊዜ።
ስንት ዓመት ይሆናል?
ማህበርም ምናምን ሲደርስ ይደገሳል። ሰርግም ሲደርስ ይደገሳል፣ ይጠመቃል።
ቆንጆ ጠላ የዶሮ አይን ነው የሚባለው ለምንድን ነው?
ጣምና ቆንጆ ስለሆነ።
የዶሮ አይን ቆንጆ ነው ማለት ነው። ሌላስ ቆንጆ ጠላ በምን ይገለጻል?
ቆንጆ ጠላ በእንትኑ በገፈቱ።
እሺ።
ቆንጆ ጠላ ገፈት አለው። ስከፍቺው ስጠጪው ራሱ ገፈት አለው። እንተፈተፈ
ስለዚህ ቆንጆ ይሆናል። Filter ነው ጥሩ ወይስ ሙሌት የሚባለው?
ፊልተርም ቆንጆ ነው። ሙሊትም እንዳሰራርሽ ቆንጆ ነው። በደንብ እቃውን በደንብ ካጠብሽው በደንብ ተበሰለ እንኩሮም ቆንጆ ጠላ ይሆናል።
እሺ።
ልሞክር እኔ ልፍጭ?
ኧረ እኔ አግዥኛ፣ እሱማ ጥሩ።
አልችልበትም ግን።
እንዴ፣ ሰው በእናት ሆድ ይማራል እንዴ? ነይ ሞክሪ።
እሺ። ያዣትችንና ምንድን ነው ማድረገው?
እሷ ላይ በርከክ ትያለሽ። ከዚች ጋር ይጨመርልሻል። በይ ፍጪ።
በዛ እንዲችል።
አዎ ናው፣ እኔ እንደፈጨሁት አንቺ ፍጪ።
ያደረጀው እጇ መቼ ሰንፎ በፍቅር ማዕዱ እንዲበቃ ተርፎ በእንስፍስፍ አንጀቷ
በቃ።
ትፈጫለሽ?
በቀን ጀምሬ 2 ኪሎ 4 ኪሎ ፈጫለሁ።
በቀን እስከ 4 ኪሎ?
ኧረ በቀን ባይሆን ይፈጫል። ተጀመርሽ።
እጅሽ አይላጥም?
እሱ ከለመደው አይላጥም፣ ካልለመደው ግን ወደ ይላጣል። 1 ኪሎ የማይፈጭ።
ይሄ ክብደቱ በጣም 2 ኪሎ አይሆንም?
ታልከበደ ደግሞ አያደቀውም እህሉን።
ምንድን ነው የሚባለው ይሄ?
መጅ።
የታችኛውስ?
ወፍጮ።
አሁን ለከተማው ውበት ለነሱ ግን እንጀራ ማሳጣት ነበረ። ስለዚህ ከስንቅ ጀርባ አብሮ የመብላት የመጋራት ስራ ስላለው እነዚህ ይሰሩ የነበሩ እናቶች ወደ ሀብት ወደ ሀብታምነት እናት ሀብታሞች ለማሸጋገር ቆርጠን ተነስተናል። ስለዚህ ይህንን ለማስታወስ የምታዩት ስትገቡ ያያችሁት የእናቶች ልፋት ሲንጡ፣ ሲወቅጡ፣ ሲፈጩ፣ ሲሰፉ፣ ምግብ ሲሰሩ በዛ ውስጥ መዓት ጥበብ አለ። ኪነ ጥበባዊ፣ ስራዊ ወዘተርፈ የሚገለጽ የሚያምር ነገር አለ። ይህንን product ከዚህ ከሚያምር ነገር ጋር ከሚያምሩ እናቶቻችን ጋር ለማሳየት እናንተ እንኳን ምን ያህል ተደስታችኋል? ስትፈጩ፣ ስትወቅጡ፣ ስትሰፉ ያያችሁት፣ ሸክላ ሲሰሩ፣ ሌሎች ነገሮች ሲሰሩ ያያችሁት ጥበብ ምን ያህል የሚያስደስት ነገር አለን። ምግባችን ምን ያህል የሚያምር የሚጥም መሆኑን አይታችኋል። ስለዚህ እነዚህ እናቶች የመጀመሪያ ሱቆች፣ ስንቅ የሚባሉ ሱቆች ለእነዚህ በሌሊት ተነስተው በጫካ ለሚርመሰመሱ እናቶች ሱቅ ሰጥተናቸዋል። ያ ብቻ ሳይሆን ሱቁ ለብዙ እናቶች ባይዳረስም እዚህ ውስጥ ፓርኩን ለማስዋብ በሚደረገው ሂደት ውስጥ እናቶች የጽዳቱን ስራ ያከናውናሉ። የሚለብሱት፣ የሚያጸዱበት፣ የሚጠቀሙበት በሙሉ ነገር እኛ ከመቻላችን አልፈን ሀብታም እስኪሆኑ ድረስ ደግሞ ደሞዝ እንከፍላቸዋለን። አሁንም በየሱቆቻቸው ውስጥ የሚሸጡትን ዕቃ በሙሉ አደራጅተን የሰጠናቸው እኛ ነን። ስለዚህ የሚያገኙትን ትርፍ አይወስዱትም። ትርፉ ይቀመጣል፣ ግን ደሞዝ አላቸው። እንግዲህ ምናልባት ጊዜ ፈቅዶልን በሌላ ቦታ ስንገናኝ አንድ መኪና የሚያሽከረክሩ ስንቅ የሚል መኪና ከያዙ ከእነዚህ እናቶች አንዱ ለሚሆን ተስፋ እናደርጋለን። በእናቶች ጀርባ ተሸክመን ጎርሰን ይህንን ለነሱ መስራት ለእኛ ኩራት ነው። እዚህ ስራ ውስጥ ከምንሳተፈው፣ ከምንበላው፣ ከሚሰጠን ደሞዝ ይልቅ እነዚህን እናቶች በሌሊት ከጅብ ጋር እንዳይሄዱ ማድረግ ትልቅ አኩሪ ስራ ነው። የሀገሪቷ ችግር ብዙ ነው። በጤና፣ በትምህርት፣ በአካል ስንኩልነት፣ በኪነ ጥበብ፣ በቱሪዝም ብዙ ብዙ ችግሮች አሉብን። በተለይ በአሁኑ ጊዜ ደግሞ ይሄ ወረርሽኝ ሳንቋቋም በየቦታው ብዛት ባለው ዝናብ በጎርፍ የሚፈናቀሉብን ወገኖች አሉ። አልፎ ተርፎ ደግሞ አንድ ሌላ ሰላቢ አንበጣ መጣብን። በእነዚህ ስራዎች ውስጥ ሁሉ እየሰራን አዳዲስ ምርቶችን እያመረትን እነዚህን እያረድን እነዚህ እናቶችንም እንረዳለን እና አኩሪ ስራ ስለምንሰራ አሁን ከልባችሁ አጨብጭቡ ለዚህ ስራችን። የሀገሪቷ ችግር መልከ ብዙ ዘርፍ ያለው በመሆኑ የእኛን ምሳሌ ማንም ቢወርሰን፣ ማንም ቢከተለን፣ ማንም ኢትዮጵያዊ ኢትዮጵያዊ እናቶችን ቢረዳ መልካም መልካሙን መስመሩን ሁሉ እናሳያለን። ያለንን information በሙሉ እንሰጣለን። ስለዚህ ሌሎችም በዚህ አጋጣሚ በሚዲያ ስራ ላይ የተሰማራችሁ ሁሉም ኢትዮጵያዊ ዜጋ በአየሯ የተጠቀመ፣ በመሬቷ ያረሰ፣ ትንሽ የሰራ እንደኛ ማታ ስሙኒ ለቅሞ ጠዋት ለህብረተሰቡ በ10 ሳንቲም እንዲሰጥ እንለምናለን፣ እንጠይቃለን። በጋራ ይህንን አስከፊ ጊዜ እንሸጋገራለን። እና በአጋጣሚ አንድ የመጨረሻ ነገሮችን ለማድረግ የእናቶቹን ሱቅ ቁልፎቻቸውን ለማስረከብ እኔ አጠገቤ
እንዴት ዋላችሁ? ያው እዚህ የተገኛችሁ ክቡራን እንግዶቻችን እንዲሁም ደግሞ ለቢጂአይ ኢትዮጵያ ኃላፊዎች በአዲስ አበባ ሴቶችና ሕጻናት እንዲሁም በአዲስ አበባ መስተዳደር ስም ላቅ ያለ ምስጋና አቀርባለሁኝ። ዛሬ እዚህ የታደምኩት ቢጂአይ ኢትዮጵያ ለ200 የሚያክሉ እናቶችን ሶስት ሱቅ በመስራት እንዲሁም ደግሞ ለ178ቱ ጽዳት ላይ እንዲሰማሩ ለአዲስ አበባ ሴቶችና ህጻናት ኃላፊነት ሰጥቶ ስራ እዚህ እንዲጀምሩ ይሄንንም ስራ እድል ስለፈጠረልን ያው እዚህ እንደምናውቀው በዶክመንተሪ አይተነዋል። በተለያዩ ስናየው የነበረው ነው የሴቶቹ ሸክም ማላቀቅ ምን ያህል እንደሆነ። ምክንያቱ ሴት ካለው የኢኮኖሚ politically እንዲሁም ደግሞ ማህበራዊ አንድ እናት በኢኮኖሚ በዝቅተኛ ኑሮ ከሚኖሩ ማህበረሰቦች ላይ እጅጉ ደግሞ ፈታኝ የሆነ የእንጨት ሸክም ላይ እያንዳንዳችን የምንሞክረው ማንችለው ከጠዋት እስከ ማታ በቀን ቢያንስ ሁለት እየተመላለሱ እንጨት ለቅመው የዕለት ጉርሻቸውን የሚያገኙበት ይህንን ፓርክ ነበረና ይህንን ፓርክ ተሰርቶ ወደ ስራ ሲገባ ደግሞ የነዚህ እናቶችን የዕለት እንጀራቸው የሚሸፍኑበትን ገቢ ያጣሉ። ይህንንን ቢጂአይ ኢትዮጵያ ይህንንም ተመልክቶ ለነዚህ እናቶችን ስለደረሰው ለእኛም ለመንግስትም ጫናም ስለቀነሰልን እጅጉ በሴቶቹም ስም ላቅ ያለ ምስጋና ያቀርባለሁ። ያመሰግናለሁ።
ይህን ቃል ከገባች በኋላ ነው የእናቶችን ቁልፍ የምንሰጣት። እንግዲህ አዳስ በዚህ ልፋት ውስጥ ብዙ ስራ ሰርታለች። ፕሮጀክቶቹን ከማምጣት የሚገርማችሁ እናቶች ከፍተኛ የአመራር የገበያ ስልጠና ሁሉ ሰጥተናቸዋል። በዛ ስራ ውስጥ የእሷም ድርሻና የእሷ የስራ ባልደረቦች ያደረጉት አስተዋጽኦ ቀላል አይደለም። እናመሰግናለን። አሁን ሊረከቡ ነው። እናቶች ወደ ሀብት እንዲሸጋገሩ በይፋ ቁልፉን አስረክበናል። እናመሰግናለን።
እዚሁ የተገኙ እናቶች አሉ። እናቶቹን ወደ መድረክ እንጋብዛለን። የመጡ እናቶች አሉ። በጣም እናመሰግናለን። ለእስከ ዛሬው የልፋት ጉዟችሁ በከተማዋ ግንባታ ልጆች በማሳደግ ለውጤት በማብቃት የከፈላችሁትን ዋጋ እናውቃለን። እናመሰግናለን። ስሩ ብዙ በስንቆቻችሁ እየበረታችሁ ደግሞ ሰፊ የሆናችሁ ሌላ እንዲህ አይነት ኢንቨስትመንት ላይ እንደምናገኛችሁ እምነታችን ነው።
በጣም እናመሰግናለን።
እናመሰግናለን። እናቶች ሁሉንም ማምጣት አልፈለግንም። እንዳያችሁት በስራ ላይ ናቸው። ሱቁን እየሸጡ ነው። ዛሬ ብዙ ደንበኛ ስላለ ማስተናገድ አለባቸው። በድጋሚ እኔ በመላው የቢጂአይ ስራ አመራርና ሰራተኛ ስም ስለሰጣችሁኝ ክብር እጅግኑ በጣም አመሰግናለሁ። ከዚህ ቀጥሎ ቢጂአይ ኢትዮጵያ የሚያመርታቸው ምርቶች በሙሉ ይስተናገዳሉ። መልካም ጊዜ፣ በጋራ እንበላለን። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።